ባለፈው እሁድ ጥቅምት 13 ቀን 2015 ዓ.ም በምዕራብ ሸዋ ዞን ጮቢ ወረዳ በኬ ኦፉ ቀበሌ ደርሷል በተባለው በድሮን የታገዘ የአየር ጥቃት ከ60 በላይ ሰላማዊ ዜጎች ተገድለው ከ100 በላይ መቁሰላቸውን ነዋሪዎች ገልጸው ነበር። የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ በፊናቸው መንግስትና በመንግስት የሚደገፉ ኃይሎች በክልሉ በተለያዩ አካባቢዎች ንጹሐንን ሰለባ ያደረገ የድሮን ጥቃት መፈጸሙን አመልክተው ነበር። የኦሮሚያ ጸጥታና አስተዳደር ቢሮ ኃላፊ የሆኑት ኮሚሽነር ከፍያለው ተፈራ ግን በኦሮሚያ ውስጥ የተወሰደ አንድም የአየር ላይ ጥቃት የለም ሲሉ በተለይም ለዶቼቬሌ በሰጡት ቃለ ምልልስ ተናግረዋል።
ፖሊስ ትጥቁ ምን እንደሆነ ይታወቃል። ፖሊስ እና ሚሊሻ ነው በክልላችን operate እያደረገ የሚገኘው። በእርግጥ ከዚህ ኃይል አቅም በላይ በሚሆንበት ሰዓት መንግስት ያለውን አቅም ሁሉ አቀናጅቶ የመጠቀም መብትም ስልጣንም አለው። ግን ደግሞ አሁን በክልላችን የሽብር ስራ እየፈጸመ የሚገኘው ኦነግ ሸኔ ከፖሊስ አቅማችን በላይ ባለመሆኑ ቅድም አንተ ያነሳቸው የድሮን እና የሌሎች እርምጃዎችን፣ የ air force እርምጃዎችን አልወሰንም ማለት ነው።
ኮሚሽነር ከፍያለው ተፈራ በኦሮሚያ በትጥቅ የሚንቀሳቀሰውን መንግስት ሸኔ ሲል የሚጠራውና ራሱን የኦሮሞ ነጻነት ጦር በማለት የሚጠራውን የሽምቅ ተዋጊ ቡድንን በሰሜን ኢትዮጵያ መንግስትን ከሚወጋው ህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር በመስራትም ከሰውታል። ኃላፊው ሰሞነኛውን የኦሮሚያውን የድሮን ጥቃት ክሱንም በታጣቂዎች የተቀነባበረ የመንግስትን ስም የማጥፋት ዘመቻ ሲሉ ነው ያጣጣሉት።
እንደምታውቀው ድሮን ደግሞ high precision ያለው፣ target ኡን ለይቶ ነጥሎ መምታት የሚችል ቴክኖሎጂ ነው። ድሮንን የምትጠቀም ከሆነ ንጹሐንን የዛ አደጋ ሰለባ እንዲሆኑ አታደርግም። ብንጠቀም እንኳን ነው የምልህ፣ ይሄ advanced የሆነ ቴክኖሎጂን ለመጠቀም ያስገደደን ሁኔታም ባለመኖሩ እነዚህን እንትኖች አልተጠቀምንም ማለት ነው። ስለዚህ ከየ direction ኑ እየተደወለ የሚነገራችሁ ኦነግ ሸኔ በየቦታው ያስቀመጣቸው propagandist እና ካድሬዎቹ ናቸው ይሄን የተቀናጀ ዘመቻ እያደረጉ ያሉት እንጂ እኔ የማቀው የድሮን ኦፕሬሽን፣ እኔ የማቀው የ air force operation በኦሮሚያ ክልል ውስጥ የለም።
በሰሜን ኢትዮጵያ በህወሓት አገራዊ ሉዓላዊነት ላይ የተቃጣ ያሉትን ሙከራ መንግስታቸው መቀልበሱን የሚያነሱት የኦሮሚያው የሰላምና ጸጥታ አስተዳደር ቢሮ ኃላፊው የዚህ ኦፕሬሽን ተቀጽላ የሆነ ያሉት የጸጥታ ኃይሎች እርምጃ በኦሮሚያ ተጠናክሮ እየተወሰደ መሆኑንም አመልክተዋል።
ይሄ አካል ንጹሐን በመግደል፣ ንብረታቸውን በማውደም፣ በማፈን፣ ብር በመቀበል እና የተለያዩ ዘግናኝ ድርጊቶችን በንጹሐን civilians ላይ እየፈጸመ ነበር የሚገኘው። ይሄን ደግሞ መልክ ማስያዝ አስፈላጊ ስለሆነ የኦሮሚያ ፖሊስ ከኦሮሚያ ሚሊሻ፣ ከጋቸና ስርና ጋር በመሆን፣ ከህብረተሰባችን ጋር በመሆን በመቀናጀት ሰፋፊ የኦፕሬሽን ስራዎችን እየሰራ ነው የሚገኘው። ይሄ የስጋት ኃይል ሙሉ በሙሉ ተወግዷል ባይባልም ህዝባችን የሰላም ትንፋሽ እንዲያገኝ ቀን ከሌሊት የጸጥታ ኃይላችን ስራ እየሰራ ነው የሚገኘው።
ኮሚሽነር ከፍያለው ተፈራ ይህን ይበሉ እንጂ በክልሉ የተለያዩ ቀውሶችን በመፍጠር በመንግስት የሚከሰሰው መንግስት ሸኔ ያለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ሸማቂ ቡድን ከጥቅምት 10 ወዲህ ብቻ ስድስት ጊዜ የድሮን ጥቃት በኦሮሚያ መፈጸሙን አመልክቷል። ቃል አቀባዩ ኦዳ ተርቢ በትዊተር እንደጻፉት ሰዎች በሚበዙባቸው ከተሞችንም ጭምር ዕላማ ያደርጋል ያሉት ጥቃቱ በመቶዎች የሚቆጠሩ ሰላማዊ ዜጎችን ቀጥፏል። በምዕራብ ሸዋ ጮቢና ሜታ ወልቅጤ ወረዳዎች እንኳን 150 ሰዎች በዚሁ ጥቃት መሞታቸው ተረጋግጠዋል ብለዋልም። የኦሮሞ ፌዴራላዊ ኮንግረስም በሰሞነኛው መግለጫው እንዳመለከተው በኦሮሚያ 120 ንጹሐን በያዝነው ጥቅምት ወር የመጀመሪያው 2 ሳምንታት ብቻ በመንግስት የጸጥታ ኃይላትና ተባባሪዎቹ ባሏቸው መገደላቸውን አመልክቷል። ዶችቬሌ ስለ ውዝግቡ ከገለልተኛ አካላት ማጣራት አልቻለም። የኢትዮጵያ ሰብአዊ መብቶች ኮሚሽንም በጉዳዩ ላይ ተጠይቆ ገና በምርመራ ሂደት ላይ መሆኑን ነግረውናል። ለዶቼቬሌ ዘገባ ስዩም ጌቱ ነኝ ከአዲስ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለ ተቋማቸው ያወጣው ዘገባ ላይ መንግስት መፈናቀልን ለመከላከል ከሚመለከታቸው አካላት ጋር በመቀናጀት በምርመራው የቀረቡትን ምክረ ሀሳቦች እንዲያስፈጽምና እንዲፈጽም ጠይቀዋል። ተፈናቃዮቹ በቂ ሰብአዊ ድጋፍ እንዲያገኙ አለመደረጉን ለዶይቼ ቬለ የገለጹት ምክትል ዋና ኮሚሽነሯ እነዚህን የተወሳሰቡ ችግሮች የሚፈታ ተቋማዊ አሰራር አስፈላጊ መሆኑንም ገልጸዋል።
ኢትዮጵያ ውስጥ ኃይል የያዙ ግጭቶች እና አሁን ደግሞ ከቅርብ ጊዜ ወዲህ በተለይ ኦሮሚያና ሶማሌ ክልል ውስጥ በተፈጠረው የድርቅ ክስተት በርካታ በርካታ ተፈናቃዮች አሉ። ያለፈው ዓመት አሀዝ እንደሚያሳየው ከ4.5 ሚሊዮን በላይ ተፈናቃዮች በኢትዮጵያ ውስጥ አሉ በተለያዩ ክልሎች። እና እነዚህ ተፈናቃዮች በአንድ በኩል ሰብአዊ ድጋፍ በበቂ ሁኔታ እያገኙ አይደለም። በተለይ ደግሞ ሴቶችና ህጻናት፣ አካል ጉዳተኞች፣ አረጋውያን ደግሞ ሲሆን ችግሩ የተባባሰ ይሆናል። ይህን ሁሉ ችግር ደግሞ በአግባቡ ለመቅረፍ የሚያስችል ብሔራዊ ህግ፣ የተሟላ ህግ ባለመኖሩና በህግ አስፈላጊው ስልጣን የተሰጠው ተቋም እስከ ወረዳ ድረስ ተዋረድ ያለው ተቋም ባለመኖሩ እነዚህን ሁሉ የተወሳሰቡ ችግሮች በተቀላጠፈና ብቃት ባለው ሁኔታ ለመፍታት ሁኔታዎች ምቹ ስላልሆኑ ለመንግስትም ጥሪ ለማቅረብ ነው።
ሪፖርቱ ቀያቸውን ትተው ከሚፈናቀሉ ሰዎች መካከል ግማሽ የሚሆኑት ህጻናት እንደሆኑ ዓለም አቀፍ መረጃዎች ያሳያሉ ሲል ጠቅሷል። ይህም በመሆኑ ህጻናትና ሴቶች ለአልሚ ምግብ እጦትና ከትምህርት ገበታ ለመፈናቀል ብሎም ለህገ ወጥ የሰዎች ዝውውር፣ ያለ ዕድሜ ጋብቻ፣ ለልመና፣ ለጉልበት ብዝበዛ እንዲሁም ለወሲብ ንግድ እንዲጋለጡ ማድረጉን አትቷል። ሪፖርቱ አክሎም ለግጭት ምክንያት በሆነው ጉዳይ የተሟላና አሳታፊ የሰላምና እርቅ ስርዓት ሳይፈጸም ጸጥታና ደህንነታቸው ባልተረጋገጠባቸው አካባቢዎች እንዲሁም ሰዎች መፈናቀል ባላቆሙበት ሁኔታ ተፈናቃዮችን ያለ ፈቃዳቸው እንዲመለሱ ማድረግ ለዳግም መፈናቀል የሚዳርግ በመሆኑ ዘላቂ መፍትሄ ሊሆን አይችልም ሲል ጠቅሷል።
በነበሩበት ቦታ ያለው ግጭት መፍትሄ ካላገኘ እነዚህን ሰዎች ዝም ብሎ መመለሱ ለዳግም መፈናቀል ስለሚዳርጋቸው ዘላቂ መፍትሄ እንዲገኝ ግጭቱ መፍትሄ ማግኘት አለበት ነው። ተፈናቅለው በተቀባይ ማህበረሰብ ውስጥ ያሉ ሲሆን ደግሞ ማህበረሰቡ ተጨማሪ ድጋፍ ሊያገኝ ይገባል። ምክንያቱም በፊትም የነበረው መሰረተ ልማት በቂ ስላልነበረ የከፍተኛ የተፈናቃዮች ቁጥር ሲጨመርበት ደግሞ ማህበራዊ አገልግሎቶችን፣ መሰረታዊ አገልግሎቶችን ለማግኘትና ለማዳረስ በጣም ችግር ስለሚፈጠር እሱ ራሱ ወደ ሌላ ግጭት ሊያመራ የሚችልበት ሁኔታ አለ። በሶስተኛ ደረጃ እንግዲህ ዘላቂ መፍትሄ ሌላ ቦታ ፈልጎ ማስፈር ነው የሚሆነው። እንደዚህ አይነት ቦታም ሲፈለግ መሰረተ ልማት በሌለበት ሁኔታ ሲሆን ህጻናት ትምህርታቸው የሚቋረጥበት፣ የሕክምና አገልግሎት፣ ውሃ፣ የመጠለያ ሁኔታዎች ሳይሞላላቸው ስለሆነ እሱም በጣም አስቸጋሪ ነው። ስለዚህ አሁንም እንደገና ጥሪ የምናቀርበው በተቻለ መጠን ግጭቶቹን መፍትሄ እንዲያገኙ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት ካስቀመጣቸው ምክረ ሀሳቦች መካከል ለሀገር ውስጥ ተፈናቃዮች የሚደረገውን የመብቶች ጥበቃ በኃላፊነት ወስዶ የሚተገብር ተቋማዊ አደረጃጀት በሕግ እንዲደነገግ የሚለው ይገኝበታል። ተፈናቃዮችን በስርዓቱ መመዝገብም ሌላኛው መሆኑ ሰፍሯል።
አብዛኞቹ ንብረታቸው ይወድማል፣ ንብረታቸው ይዘረፋል። ያን ሁሉ ሊያስተካክል የሚችል የፍትህ የማግኘት መብታቸውም ሊጠበቅላቸው ይገባል። በዚህ ሂደት ግን ኃላፊነት አለበት፣ ስልጣን አለው የተባለ ተቋም በኢትዮጵያ ውስጥ ስለሌለ፣ ስለዚህ ህጉን እንዲወጣ ጥሪ የምናቀርበው ለዚህ ነው። ጅምሮች አሉ፣ ስራዎች አሉ። እንዲሁም በቅርቡ አንድ ረቂቅም ወጥቷል። ይሄ ረቂቅ ቶሎ ለውይይት ቀርቦ ለፓርላማ ቀርቦ እንዲጸድቅ ለማድረግ አስፈላጊው ስራዎች በአፋጣኝ መስራት ያስፈልጋል።
ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
ሆነ ይናገራሉ። በተለይ የአገሪቱ ተጨባጭ ሁኔታ ራስ ምታት ሆኖባቸዋል።
በጣም እንቅልፍ የሚነሳ የሀገሪቱ ጉዳይ በእንዲህ አይነት ከተቀጠለች የልጆቻችን ዕጣ ፈንታ ምን ይሆናል የሚል ሀሳብ እንጂ እንደ ግሌ አይደለም የምሰጋው በእውነት።
እጃቸው ከእርፍ የራቀው ገበሬ ከነ ስድስት ቤተሰቦቻቸው የተፈናቀሉት በኦሮሚያ ክልል ምዕራብ ወለጋ ዞን ከምትገኘው በአምቦ ገንበል ወረዳ ነው። ትውልዳቸው ወሎ አምባሰል ተሁለደሬ ወረዳ ቢሆንም ወደ ወለጋ ያቀኑት በ1977 ከተከሰተ ድርቅ በኋላ በቀድሞ የደርግ መንግስት የሰፈራ መርሃ ግብር ነበር። ድርቅና ረሃብ ሸሽተው በወጣትነታቸው በተጠጉበት ሀገር ብርቱ ገበሬ ሆነው ቤተሰብ መስርተዋል።
በእውነት በትንሽ መሬት ላይ ያለማሁት ልማት ቡና፣ ጫቱ፣ ባህር ዛፉ፣ ማንጋው፣ ሙዙ ጥሩ ኑሮ ላይ ነበርን ማለት ነው።
እኚህ ገበሬ ኑሯቸውን በነበር ለማስታወስ ያስገድዳቸው በኢትዮጵያ ፌዴራል መንግስትና ራሱን የኦሮሞ ነጻነት ጦር ብሎ በሚጠራው ታጣቂ ቡድን መካከል የሚደረግ ውጊያ ከቀያቸው ካፈናቀላቸው በኋላ ነው። ገበሬው እንደሚሉት አንዲት ልጃቸው በተማረችበት የሙያ መስክ የመቀጠር ዕድል ብታገኝም የቀሩት ልጆቻቸው የቀን ሰራተኛ ሆነዋል። የተጠለሉበት የቤንሻንጉል ጉሙዝ ክልልና የፌዴራል መንግስት ድጋፍ ቢያደርጉላቸውም ገበሬው እንደሚሉት ግን እርሳቸውን ለመሰሉ ተፈናቃዮችና ቤተሰቦቻቸው የዕለት ጉርስ ማግኘት ፈታኝ ነው።
የተለያዩ ረድኤት ድርጅቶች እየመጡ የቤት ቁሳቁስ፣ ማባሳ፣ የተለያዩ መመገቢያ እቃዎችን እያከፋፈሉ ይገኛሉ። ባያዳርሱም ያ አይደለም የኛ መሰረታዊ ችግራችን የቀለብ ጉዳይ ነው። የምግብ ጉዳይ ነው። በጣም አንገብጋቢው ምግብ ጉዳይ ነው። አሁን ከዛ ባለፈ ደግሞ የመጨረሻው የዘለቄታው እድላችን ምንድን ነው፣ ዕጣ ፈንታችን የሚለው ነው።
የውሃ ላይ ኩበት ሆነናል። መሬትና ቤት አልባ ሆነን ተቀምጠናል። ተረጋግቶ እኛ መንግስት ተረጋግቶ በቦታችን የምንመለስበትን መቼ ነው የሚለው ነው ራስ ምታት የሆነን። እኛ ፍላጎታችን ይሄ ነው።
እንዲህ አይነት ልብ ሰባሪ የሰቆቃ ታሪኮች ከትግራይ፣ ከአማራ፣ ከኦሮሚያ፣ ከቤኒሻንጉል ጉሙዝና ሌሎች የአገሪቱ ክልሎች በተደጋጋሚ የሚደመጡ ናቸው። ኢትዮጵያን በሚያብጠው የፖለቲካ ቀውስ፣ ግጭት፣ ጦርነትና በተለያዩ አካባቢዎች በተፈጠሩ አደጋዎች ሳቢያ በጎርጎሮሳዊው 2021 የተፈናቀሉ ሰዎች ቁጥር አገሪቱን ከዓለም ቀዳሚ አድርጓት ነበር። መቀመጫውን በስዊዘርላንድ ጄኔቫ ያደረገው Internal Displacement Monitoring Center የተባለ ተቋም ባወጣው ሪፖርት በ2021 በኢትዮጵያ ከ5.1 ሚሊዮን በላይ ሰዎች መፈናቀላቸውን አስታውቋል። የ Internal Displacement Monitoring Center የፕሮግራሞች ኃላፊ ክሪስቴል ካዛባት ለዶይቼ ቬለ እንደተናገሩት መፈናቀል በዜጎችና መሰረታዊ ፍላጎቶቻቸው ላይ ከሚያሳድረው ተጽዕኖ የበለጠ ጫና አለው።
It's really important to remember that, of course, displacement has an impact on people's lives.
መፈናቀል በሰዎች ሕይወት በተለይም በጸጥታ፣ በጤናና ደህንነታቸው ላይ ተጽዕኖ ቢኖረውም በመላው ዓለም በተለይም በኢትዮጵያ ባለፉት ዓመታት ከታየበት ከእንዲህ ያለ ደረጃ ላይ ሲደርስ ኢኮኖሚው ላይ ጭምር ጫና እንደሚኖረው ማስታወስ እጅግ ጠቃሚ ነው። የተፈናቀሉ ሰዎች ብቻ ሳይሆኑ ተቀብለው የሚያስተናግዷቸው ማህበረሰቦች፣ አንዳንድ ጊዜም የትውልድ ማህበረሰባቸው፣ ቤተሰቦቻቸውና ጓደኞቻቸው ኢኮኖሚያዊ ተግዳሮት ይገጥማቸዋል። ይህም የተወሰነ ገቢያቸውን በማጣት ጊዜያዊ መጠለያ ለማግኘት የሚያስፈልጋቸውን ተጨማሪ ወጪ ለመሸፈን በሚገጥማቸው ፈተና ሊሆን ይችላል። ይህ ወጪና የገቢ እጦት በዓለም አቀፍ ደረጃ በሚሊዮኖች ወይንም በቢሊዮኖች የሚቆጠር ሊሆን ይችላል። ስለዚህ በኢትዮጵያ መፈናቀል በርካታ ሚሊዮን ዶላሮች የሚቆጠር ኢኮኖሚያዊ ጫና እንዳሳደረ እንገምታለን።
Over several hundred million dollars, the economic impact of internal displacement.
ይህ ተጽዕኖ ክሪስቴል ካዛባት እንደሚሉት የአንድ ማህበረሰብ፣ ክልል፣ ግፋ ሲልም የአገርን ኢኮኖሚያዊ እድገት የመገዳደር አቅም አለው። ለዚህ ደግሞ የቤንሻንጉል ጉሙዝ ክልል እንደ ማሳያ ሊወሰድ ይችላል። የ65 ዓመቱን ገበሬ ከነ ቤተሰቦቻቸው ያስጠለለው የቤንሻንጉል ጉሙዝ ክልል ባለፉት ዓመታት በገጠሙት ተከታታይ ግጭቶች ሳቢያ በመቶ ሺዎች የሚቆጠሩ ዜጎች የተፈናቀሉበት ነው። አስከፊና ተደጋጋሚ ግጭቶችን ባስተናገደው የመተከል ዞን ብቻ ወደ 250 ሺህ ተፈናቃዮች ይገኛሉ። በአጠቃላይ በቤንሻንጉል ጉሙዝ ክልል የሚገኙ ተፈናቃዮች ቁጥር 475 ሺህ መሆኑን የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ለዶይቼ ቬለ ተናግረዋል።
እንግዲህ ወደ 38 ቢሊዮን ነው የሰራ ነው ጥናት። በጣም ብዙ ገንዘብ ነው። የወደሙ ነገሮች ብዙ ስለሆኑ ከዛ አንጻር ከ1 አመት እስከ 5 አመት ባሉ ጊዜያት ለ reconstruction፣ rehabilitation እና ለዚህ ለዚህ ነው እና
ይህ የገንዘብ መጠን ለቤንሻንጉል ጉሙዝ ክልል ለ2015 ከፌዴራል መንግስቱ ከተመደበው 3.7 ቢሊዮን ብር ድጋፍ እጅጉን የላቀ ነው። ጉዳዩ የክልሉ መንግስት ጥብቅ የወጪ ቅነሳና ቁጠባ መመሪያ ገቢራዊ እንዲያደርግ ካስገደዱት ምክንያቶችም አንዱ ነው። በግጭት የወደሙ ንብረቶችን በመገንባት ተፈናቃዮችን መልሶ ማቋቋም የክልሉን በጀት የተፈታተነ መሆኑን የቤንሻንጉል ጉሙዝ ክልል የገንዘብና ኢኮኖሚ ልማት ቢሮ ኃላፊ አቶ ዚያድ አብዱላሂ ለዶይቼ ቬለ አረጋግጠዋል።
በመተከልና በከማሺ በተፈጠረው ጸጥታ ችግር ከፍተኛ ቁጥር ያለው ሕዝብ አንዱ የተፈናቀለበት ክልል የኛ ክልል ነው። ይሄ ተፈናቃይ ከፊሉ ሙሉ በሙሉ የወደመበት ነው። በተወሰነ ደረጃ ደግሞ ጥገና የሚያስፈልጉ አሉ። በአዲስ ኑሮውን መልሰን ማቋቋምና ማልማት ያስፈልጋል። ስለዚህ በአዲስ ምንም አይነት እቅድ ውስጥ ያልነበረ፣ ከዚህ በፊት ባጀታችን አርስት ላይ ወጪም ያልነበረው ከመሆኑ ጋር ተያይዞ በአዲስ መልክ ነው ወጪ የሚጠይቅን። ስለሆነም ይሄን ዝርዝር ጥናቶች አድርገናል። እነዚህም መልሶ ለማቋቋም ምን ያክል ብር ያስፈልጋል የሚለውን በዩኒቨርሲቲም በተለያዩ ድርጅቶችም ያስጠናንበት አግባቦች አሉ። ስለዚህ ከፍተኛ ወጪ ያስወጣናል። ከፍተኛ ተጽዕኖ ነው እየፈጠረ ያለው ከተፈናቃይ ጋር ተያይዞ ያለው ችግር።
ይህ ጫና ግን በቤኒሻንጉል ጉሙዝ ክልል ላይ ብቻ የተወሰነ አይደለም። የኢትዮጵያ ፌዴራል መንግስት በ2015 በጀቱ ከመደበው 345 ቢሊዮን ብር መደበኛ ወጪ አብዛኛውን ከሚወስዱት መካከል በጦርነቱና በአየር ንብረት ለውጥ ምክንያት በተፈጥሮ አደጋ ጉዳት ለደረሰባቸው ዜጎች የሚያስፈልግ የዕለት እርዳታ ይገኝበታል። ምግብ፣ ጊዜያዊ መጠለያ፣ ጸጥታ፣ ጤናና ትምህርትን የመሳሰሉ የተፈናቀሉ ዜጎች መሰረታዊ ፍላጎቶች እንዲህ በቀላሉ የማይገመት ወጪ ይጠይቃሉ። ይህ ወጪ በራሳቸው በተፈናቃዮቹ፣ በቤተሰቦቻቸው፣ ባስጠጓቸው ማህበረሰቦች፣ በመንግስትና በእርዳታ ድርጅቶች ትከሻ ላይ የሚወድቅ ነው። ለኢትዮጵያ ተፈናቃዮች መሰረታዊ አገልግሎት ለማቅረብ የሚያስፈልገውን የገንዘብ መጠንና በመንግስት ላይ ያሳደረውን ጫና ለመረዳት ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ዶይቼ ቬለ መረጃ ቢጠይቅም የተቋሙ ኃላፊ ግን በጉዳዩ ላይ ማብራሪያ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። Internal Displacement Monitoring Center በሰራው ስሌት መሰረት ግን ለኢትዮጵያ ተፈናቃዮች እጅግ መሰረታዊ የሚባሉ አገልግሎቶችን ለማቅረብ በ2020 ያስፈለገው የገንዘብ መጠን ወደ 700 ሚሊዮን ዶላር ገደማ እንደነበር ክሪስቴል ካዛባት ለዶይቼ ቬለ ተናግረዋል።
For 2020, we estimated an average cost
አንድ ተፈናቃይ በ2020 ለአንድ ዓመት 250 ዶላር ገደማ እንደሚያስፈልገው ገምተናል። ይህ ብዙ ይሁን አይሁን ባላውቅም ትንበያው ግን ከትልቁ ችግር ጥቂቱን ብቻ የሚያሳይ ነው። ምክንያቱም የመፈናቀልን አጠቃላይ ኢኮኖሚያዊ ዳፋ መለካት አልቻልንም። ይህ ተፈናቃዮች በአብዛኛው እንደሚሆነው ከቤታቸው ሲሸሹ የሚያጡትን ገቢ በማስላት መሰረታዊ አገልግሎት ለማቅረብ የሚያስፈልገውን ወጪ ብቻ ነው። ለምሳሌ ያህል ባስጠጓቸው ማህበረሰቦች ላይ የሚከተለውን ጫና ወይንም ተፈናቃዮች እንደቀደመው ጊዜ ሸቀጦች መሸመት፣ መስራትና ማምረት ባለመቻላቸው የሚፈጠረውን የረዥም ጊዜ ዳፋ አያካትትም። ይህ ወጪ በ2020 በኢትዮጵያ በተፈናቀሉ ሰዎች ቁጥር ሲባዛ ወደ 700 ሚሊዮን ዶላር ገደማ ይደርሳል።
You already arrive at around 700 million US dollars for that year for the country.
ጉዳዩን ከባድ የሚያደርገው ለተፈናቃዮች መሰረታዊ አገልግሎቶች ማቅረብ ወይም መልሶ ማቋቋም የኢትዮጵያ መንግስትን ትኩረት በሚሹ ሌሎች ውስብስብና በርካታ ችግሮች ላይ የሚታከል በመሆኑ ነው። ከመኖሪያ ቀያቸው ባይፈናቀሉም ግጭት፣ ሁከት፣ የከባቢ አየር ለውጥ፣ ጎርፍና ድርቅን በመሳሰሉ ኩነቶች ለችግር የተጋለጡ ዜጎችን ማገዝ እንደ ኢትዮጵያ በሚሊዮኖች የሚቆጠሩ ተፈናቃዮች ያሏቸውን አገሮች በእጅጉ እንደሚፈታተን በ Internal Displacement Monitoring Center የፕሮግራሞች ኃላፊ ክሪስቴል ካዛባት ያስረዳሉ። ይሁንና የዛኑ ያክል ሚሊዮኖችን ከቀያቸው ለመሸሽ የሚያስገድዱ መሰረታዊ ጉዳዮች መፍትሄ ማበጀት ለተፈናቃዮቹ ብቻ ሳይሆን ለአጠቃላይ ለማህበረሰቡ ሚናው ከፍተኛ ነው።
We estimate that the economic impact of internal displacement in 2020
በ2020 የውስጥ መፈናቀል ኢኮኖሚያዊ ተጽዕኖ ከአገሪቱ አጠቃላይ ምርት 1% ያህል እንደነበረ እንገምታለን። 1% ብዙ ላይመስል ይችላል። ነገር ግን ከአጠቃላይ አገሪቱ አኳያ ይህ ብዙ እንደሆነ ልብ ማለት ያስፈልጋል። ይህ ገንዘብ ለማህበረ ኢኮኖሚያዊ ልማት ወይንም ወደፊት መፈናቀል እንዳይከሰት ለመከላከል የሚያስችሉ እርምጃዎችን ገቢራዊ ለማድረግ ሊውል ይችል የነበረ ነው። ስለዚህ ሀገሪቱ የምትወስዳቸው ማህበረሰቦችን የሚጠቅሙ እርምጃዎች መፈናቀል ባሳደረው ኢኮኖሚያዊ ተጽዕኖ ምክንያት ተግባራዊ አይሆኑም። መፈናቀል በኢትዮጵያም ሆነ በበርካታ ሀገራት ከደረሰበት መጠን አኳያ ለጉዳዩ መፍትሄ ማበጀት ለተፈናቀሉት ሰዎች ብቻ ሳይሆን ለአጠቃላይ ማህበረሰቡ እጅጉን ጠቃሚ ነው።
ኢትዮጵያ ዜጎቿን ከኑሮ መሰረታቸው እየነቀለ ለሽሽት ለሚዳርጋቸው ፖለቲካዊና የጸጥታ ቀውስ መፍትሄ ፍለጋው በፖለቲከኞቿ ጫንቃ ላይ የወደቀ ቢሆንም ተፈናቃዮችን ለማገዝና ለማቋቋም ግን አጋሮች ያሿታል። በ Internal Displacement Monitoring Center የፕሮግራሞች ኃላፊ ክሪስቴል ካዛባት እንደሚሉት በዚህ ረገድ ዓለም አቀፍ አጋሮችና የልማት ባንኮች ኢትዮጵያን ሊያግዙ ይችላሉ። ተፈናቃዮችንና ያስጠጓቸውን ማህበረሰቦች መሰረታዊ ፍላጎቶች ለማቅረብ አፋጣኝ እገዛ እንደሚያስፈልግ የገለጹት ክሪስቴል ካዛባት ለተፈናቃዮች ዘላቂ መፍትሄ የሚፈጥር የረዥም ጊዜ መዋለ ንዋይ ሊኖር እንደሚገባ ተናግረዋል። ይህ ደግሞ በሰብአዊ እርዳታ እቅድ ውስጥ የማይካተቱ የሙያ ስልጠናዎች ማቅረብና አዳዲስ የገቢ ማግኛ እድሎችን መፍጠርን የሚ